መንገድ በሸገር 102.1።
እኔ 2023 malignant cancer ነበረብኝ። ከተሰራጨ የ10% chance የመኖር እድል፣ ካልተሰራጨ ደግሞ survive የማድረግ እድል። አሁን ግን ደህና ነኝ። እሱንም እንድታውቁት ጤነኛ ነኝ። ግለሰብን ማህበረሰብ shape ያደርገዋል። ክልክል ነው በተባልክ ቁጥር የተከለከለ ነገር ያምርሃል። ተስሜ ያላቅ፣ ተፈቅሬ ያላቅ፣ በክልክል ውስጥ ስላደግኩኝ ደግሞ ፈልገዋለሁ መታየቱን። ማን መቼ ነው ለእኔ የሚደርሰኝ ተራው ነውና እኔ የሚገጥሙኝ ነገሮች በሙሉ የምመኘው አይደለም። አይ እኔም እንደ ሌሎቹ ሴቶች ነይ ምናምን ብንጭቅ ምናምን አድርጎ በቃ እንዴት ነው ከኔ ጋር ነው የምትሄጂው ከዛሬ ወዲህ፣ ከነገ ጀምሮ በዚህ ሌላ ሰው ማንም አይነካሽ ምናምን፣ ጥርስሽ ያምራል ይላል። የአንገት በላይ specialist ነው የሚመስለው።
የጥበብ መንገድ በሸገር 102.1።
ዛሬ ከሩቅ ሀገር የመጣች የጥበብ እንግዳ እዚህ የቀጥታ ስርጭት ስቱዲዮ ውስጥ ትገኛለች። እንግዳችንም ባለፈው ሳምንት አይነ ርግብ የተሰኘው ሶስተኛ መጽሐፏን ያስመረቀችው ትዕግስት ሳሙኤል ናት። ስለዚህ የዛሬውን የጥበብ መንገድ ሙሉ ፕሮግራም ከእሷ ጋር በምናደርገው ቆይታ አውለነዋል ማለት ነው። እመት ድባቤና ምትኬ መንበሩ ይህንን ከልብ ተቀብለው መንበራቸውን ለትዕግስት ለቀውታል።
ትዕግስት፣ እንኳን ወደ ሀገርሽ ኢትዮጵያና ወደ ሸገር ኤፍኤም 102.1 የጥበብ መንገድ በደህና መጣሽ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። እስከ 11 ሰዓት ድረስ ከኛ ጋር ነን። አብረሽን ነው የምትቆይው። ብዙ ነገር እናወራለን። ህይወትሽን እናወራለን፣ ውሎሽን እናወራለን፣ የጥበብ ስራዎችሽን እናወራለን። አሪፍ ጊዜ እንደምናሳልፍ ተስፋ እናደርጋለን።
በጣም ደስተኛ ነኝ።
ግጥምን ጋብዛት እስቲ። የት ነህ? በትዕግስት ሳሙኤል። ከደመና ጀርባ ፊቷን ተሸፋፍና የተማማልንባት ያቺ ውብ ጨረቃ ነጠላ ዘቅዝቃ ደም እንባ ለቀሰች፣ ወየበች ገረጣች፣ አዝና ማቋን ለብሳ ብራማ ገጿ ላይ አመድ ነሰነሰች። ሰማች ይሆን መሰል ዙስ እንደወሰነ ለሄዴስ ሊድረኝ፣ ከእጅህ መንትፎ ኦሊምፐስ ተራራ ከትል ጋር ሊቀብረኝ። የት ነህ? መውደድ ሽሩሩ፣ ፍቅር ሽሩሩ፣ ናፍቆት ሽሩሩ፣ ፍቅር መክነፍ ማበድ፣ ፍቅር እሳት አመድ ነው አይደል ነገሩ? ብቅል ተበርዞ አሻሮ ታምሶ ጌሾ ተጠንስሶ ሰርጉ ተደግሷል ጥሎሹን ዘርግፎ፣ ቀሚስ ኩታ ካባ ጌጣጌጥ ሸክፎ ወርቅ ብር አንጥፎ ሄዴስ ቤቴ ደርሷል። ስዘገይ የቀረህ መስሏቸው ነው መሰል ጭፈራውም ደምቋል። እድምተኛው ሁሉ ከበሮ እየመታ ሊሸኘኝ ቸኩሏል። የት ነህ? መውደድ ሽሩሩ፣ ፍቅር ሽሩሩ፣ ናፍቆት ሽሩሩ፣ ፍቅር መክነፍ ማበድ፣ ፍቅር እሳት አመድ ከሆነ ነገሩ ና ከዙስ ተፋለም ከእጁ ስር ጥለፈኝ፣ አሳውጇልና ለሄዴስ ሊድረኝ፣ አፍቅረኝ በእሳት ሐሩር ፍቅርህ ይብላኝ። ከደመና ጀርባ ፊቷን ተሸፋፍና የተማማልንባት ያቺ ውብ ጨረቃ ነጠላ ዘቅዝቃ እኔ እናንተን ብላ ለፍቅር አድልታ ስታለቅስ ደም እንባ የት ነህ? ትዕግስት ሳሙኤል። በግጥሙ ውስጥ የተጠቀሱት ዙስና ሄዴስ ወንድማማች የግሪክ አማልክት ናቸው። ዙስ የአማልክቱ ሁሉ አለቃ ሲሆን ሄዴስ ደግሞ የሙታን አምላክ ነው ትለናለች ትዕግስት በግርጌ ማስታወሻዋ። ምን ተሰማሽ ትዕግስት? አታውቂም ይሄ ግጥም እንደምትቀርብ፣ አድማጮቻችን ይሄ ግጥሟ እንደሚቀርብ አታውቅም። Surprise ነው የሚሉት።
ያልተጠበቀ ነው ያደረግነው ስቱዲዮ ውስጥና ስሜቷን ብታዩት ደስ ይለኝ ነበር። ምን ተሰማሽ?
መጀመሪያ በጣም አመሰግናለሁ። ለእኔ ይሄ ግጥም በጣም emotional የሚያደርገኝ ግጥም ነው። ምክንያቱም የጻፍኩበትን ሁኔታ ስለማውቀው። በጣም ጥሩ አድርጋ አንብበኸዋል። ምክንያቱም ስሜቱ በጣም ይጋባል። ደነገጥኩኝ። ይቅርታ ትንሽ emotional ከሆንኩኝ ነገሩን ለማብራራት ስለሚከብደኝ ነው። ይሄ ግጥም okay፣ ጥሩ አድርጋ አንብበዋል። በጣም አመሰግናለሁ። እኔ 2023 malignant cancer ነበረብኝ እና የዛን ጊዜ ላይ ይሄ የ existential crisis ውስጥ ገባው like ምክንያቱም የተነገረኝ ነገር ከተሰራጨ የ10% chance የመኖር እድል፣ ካልተሰራጨ ደግሞ survive የማድረግ እድል። ይቅርታ አፍንጫዬ ልጥረግ።
ችግር
Sorry፣ ሬዲዮ ላይ እንግዲህ ኮድ እየሰበርኩ ነው፣ ስነ ስርዓት እያቋረጥኩ ነው። እንደዛ ነገር ነበር ያሉኝና በጣም ከባድ ከባድ ዜና ነበር።
ይቅርታ፣ ስሜትሽን የሚረብሽ ነገር ስላደረግ ለምንድን ነው ፕሮግራማችንን ስንጀምረው በስሜት ከፍ አድርገን እንድንጀምረው ስለምንፈልግ ሙሉ ውስጥ እንድንገባ ነው። ምክንያቱም በግጥምሽ መጨረሻ ላይ እንደምትነግሪን ሁሉ ሁለቱን አማልክት፣ ሁለቱን የግሪክ አማልክት ስታመጪ
ጠቅሻል።
ግጥሙን በጥልቀት ለሚረዳ ሰው የሞት መልእክተኛውን
ሄደስ።
እና የጣዖቶቹን የአማልክቶቹን ንጉስ ጎን ለጎን አምጥተሽ የት ነህ እያልሽ ስትጣሪና ስትማለጂ መስማት በምን ሁኔታ ውስጥ እንደነበርሽ ይጠቁማል።
አዎ ሲቃ አለው። ምክንያቱም እቺ ሴት ለፍቅረኛዋ እየጠየቀችው ነው የት ነህ? ምክንያቱም የዙስ ሄዴስ የሞት አምላክ ተቃርቧል፣ ሰርጉ ተደግሷል እና የት ነህ? ካለዛ ይዘው ሊሄዱ ነው፣ ኦሊምፐስ ተራራ ላይ ሊቀብሩኝ ነው እና ቶሎ ካልመጣህ በጣም እየጠበኩ ነው፣ ግን የት ነህ ነው ጥያቄው።
ይዘው ሊሄዱ ነው።
በጣም emotional የሚያደርግ ግጥም ነው እና በሞት ከምሞት ያንተ ፍቅር ሀሩር ይብላኝ፣ በፍቅር ተቃጥዬ ብቀልጥ ይሻላል than ስጋዬ በስብሶ ያለምንም ዓላማ ከምሞት ነው ነገሩ። እቺ ሴት በሞትና በህይወት ግብ ግብ ውስጥ ያለች ሴት ናት ፍቅረኛዋን የምትለምነው። ለዚህ ነው ማብራራትም ነበረብኝ፣ ምክንያቱም ያንን ካላብራራው ግጥሙ ትርጉም አይሰጥም። ለእኔ ግን በጣም ከፍተኛ ትርጉም የነበረው ያለው ግጥም ነውና ለዚህ ነው ስታነበው ራሴን መቆጣጠር የነበረብኝ እና breakdown ላለማድረግ ራሴን መሰብሰብ ነበረብኝ። አሁን ግን ደህና ነኝ፣ እሱንም እንድታውቁት ጤነኛ ነኝ። ግን still ያው ከጀርባ ሁልጊዜ አለ የቀረ፣ ተመልሶ ይመጣ ይሆን አይመጣም ይሆን፣ በእንደዚህ አይነት situation ነው የምኖረው። ሕክምና ቢጠናቀቅም በብዛት ለእኔ creativity በጣም ጠቅሞኛል፣ ወድጄዋለሁ። ካንሰር ምን በጣም ከባድ ቢሆንም ግን የሰጠኝ creativity ምንድን ነው? በዛን ጊዜያቶች የምገጥማቸው የነበሩት ግጥሞች በጣም meaning አላቸው፣ በጣም ጥልቅ ናቸው እና ህይወትን በጣም በጥልቅ ፍቅር እንድኖር እየተጣደፍኩ የሚያደርግ ስለሆነ ጽሁፌም ደግሞ እንደዛው ለስሜት ቅርብ ይሆን አድርጎታል እና positive side ም አለው ለ creativity ነው የምልህ።
በጣም በጣም ነው የምናመሰግነው። እንኳንም ዳንሽ፣ እንኳንም ድነሽ።
አዎ
ያንን መቀመቅ ጥልቅ የመጥፋት dissolve እያደረጉ የመሄድ እየሟሙ የመሄድ ያክል ስሜት ከሚፈጥረው ወጥተሽ እንኳንም ስሜቱን ለመጻፍ አበቃሽ፣ እንኳንም ለእኛ ነገርሽን፣ እንኳንም በህይወት ለልጆችሽ ለቤተሰቦችሽ ኖርሽላቸው።
አዎ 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 ተመስገን።
ብዙ እንደምትጽፊልን ብዙ እንደምትሰጭን ተስፋ እናደርጋለን።
አዎ
ከዚህ በኋላ ያሉትን እየሳቅን እየተጫወትን ነው የምንሄደው።
exact። አዎ አዎ መጽሐፉም እዚህ ላይ መግለጽ የምፈልገው መጽሐፉን
ስራዎችሽ ብዙ ናቸው።
ይቅርታ የሸገር
እንመለሳለን።
እንመለሳለን።
የሸገር አካፋይ ሰዓት ስለሆነ እሱን ሰምተን ስንመለስ እንቀጥላለን በቆምንበት ላይ።
እሺ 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 እንቀጥላለን። አዎ እሺ፣ ስለ መጽሐፉ እሺ።
የጥበብ መንገድ።
ተመልሰን መጥተናል። የተወደዳችሁና የተከበራችሁ የሸገርና የጥበብ ወዳጆች የምትገኙት በእናንተው ራዲዮ ሸገር ኤፍኤም 102.1 የጥበብ መንገድ ላይ ነው የምንገኘው። ትዕግስት ሳሙኤል ከተባለችና ከሩቅ ሀገር ከመጣች ከኔዘርላንድ ሆላንድ መጣ ባለፈው ሳምንት አይነ ርግብ የተሰኘ የአጫጭር ልቦለድ መድብል እና ጉርሻ ብላ ደግሞ እንደ ቦነስ አድርጋ ግጥሞችን አንድ ያሳተመችበትን መጽሐፍ ሰበብ አድርገን የተገናኘ ነው። ከህይወቷ፣ ከኑሯ፣ ከጀርባዋ ካሉት ነገሮች ጋር ጥበቦቿን ከአንድ ላይ እየቋጠርን፣ እያያያዝን፣ እየለወስን እንድናወራ ነው የጀመርነው። ቆንጆ ጊዜ እንደሚኖረን ተስፋ አድርጋለሁ። መጽሐፉ ስለተጻፈበት ስሜት ልትነግሪን ነው የነበረው። የትነህ ከሚለው ግጥም ጋር አያይዘን በነበረው ስሜት፣ ግጥሙን የጻፍሽበትን ስሜት፣ የነበርሽበትን የጤና ሁኔታ ነግረሽን ስለ መጽሐፉም ልታወሪን እንደጀመርሽ ነው የተቋረጠው። ልክ ነኝ አይደለ?
አዎ፣ ልክ ነህ።
እስቀጥይልን እስቲ።
ልክ 2023 ካንሰር እንዳለብኝ ሲነገረኝ እና ዜናውን ስሰማ ያው ድንጋጤ ይመጣል። በኋላ ምን አልኩኝ፣ በቃ እንግዲህ አለቃዬ ጋር ልሂድና ፋይናንሴን ላስተካክል፣ ቤተሰቦቼን ልንገር። ምክንያቱም ኦፕሬሽን ተደርጎ ውጤቱ እስኪመጣ አላውቅም፣ ሟች ነኝ ነዋሪ ነኝ፣ ምን ያህል ተሰራጭቷል፣ ይሄን ይሄን የሚለው ነገር እና አለቃዬ ጋር ሄጄ ፋይናንሴን አስተካከልኩ። በጣም ደነገጠ። ግን ሁለተኛ መጽሐፍሽን እሰራለሁ አላልሽም ወይ የሚል ወሬ መጣና ይሄ ጥሩ አጋጣሚ ነው፣ ቤት ለረጅም ጊዜ ልትቀመጪ ስለሆነ እና በጣም ጭንቅላቴ ውስጥ ልክ እኔ የጀመርኳቸው ታሪኮች ነበሩ እና ቤት ገብቼ ወዲያው የጀመርኩት የዓለሙን ታሪክ ነው። አምደኛው የሚለውን ወይም Absurdity Unleashed, Chronicles of Unseen and Other Stories።
በእንግሊዝኛ የጻፍሽው?
በእንግሊዝኛ የጻፍኩት የተጸነሰው ካለቃዬ ተነጋግሬ መጥቼ ቤት የዛን ጊዜ ነው። የዛን ቀን ከዚህ ወዲህ ለቤተሰቤ ምን አልኩኝ፣ ማንም ሰው በሽታዬን ጉግል እንዳያረግ፣ ምንም መስማት አልፈልግም፣ እንደ ውሃ ፈሳለሁ፣ እናየዋለን ምን እንደሚመጣ እና negativity ን አጠፋሁኝ። በጣም የሚገርመው ነገር መጽሐፍ ስጀምር የዓለሙ ታሪክ በጣም የሚገርም፣ በጣም absurd ነው። Absurd።
አምደኛው የሚለው ማለት ነው።
አምደኛው አሁን ተብሎ የተተረጎመው sense of humor አለው፣ satirical ነው፣ highly fictional ነው፣ ያስቃል፣ ያሳዝናል፣ dark comedy ነው እና create እየሰራሁት እየጻፍኩት ያስቀኝ ነበረ እና የነበርኩበት በጣም conflict ነው
በጣም twist የሚያደርግበት twist ያደርጋል ከሁኔታ ሁኔታዎች።
ያለሁበት ሁኔታ በጣም አስጊ ነው። ማልቀስ ወይ depressed መሆን ምናምን፣ ቤተሰብ ደውሎ መላቀስ ምናምን ነው መሆን የነበረበት።
አንቺ በግልባጩ።
እኔ ግን ገባው ጽሁፍ ውስጥ እና ኦፕሬሽኑ ሲደረግ already ግማሹን አጋምሸዋለሁ። ከኦፕሬሽኑ መልስ ስወጣ 20 ቀን መጠበቅ ነበረብኝ ዜናውን ለመስማት። ቀጠልኩት እና ሲጨረስ እኔ ዜናውን አልሰማውም ገና አምደኛውን ጽፌ ስጨርሰው እንዲያውም ካንሰር የምትለዋን ቃል ተጠቅሜያታለሁ እዛ ውስጥ፣ just poetic justice።
ምን አለ በካንሰር ብትሞት ምን አለበት በካንሰር ብትሞት ብሎ wish ኡን የሚስቱ የሞተችበትን።
ሚስቱ በአህያ ተረግጣ ነው የሞተችውና ማህበረሰቡ በጣም በጣም አበሳጨው። በጣም ይሉኝታ ተሰማው። ለስሙ በጣም ተጨነቀ እና ምን አለበት እቺ ሴት ምን አለ እንደው ወይ ለሆነ ለአብዮታዊ ጉዳይ ተፋልማ ብትሞት ወይ መኪና ገጭቷት እንደው መጨረሻ ላይ ምንስ እንደው በካንሰርስ በሞተች ይላልና ልክ እሱን ጨርሼ ተመልሼ ስመጣ ግን መተንፈስ አልችልም፣ መብላት አልችልም።
ወይ መኪና ገጭቷት ብትሞት። ይላል።
በጣም ረሃብ ነበረኝ። በደንብ ማውራት አልችልም። ምክንያቱም ኦፕሬሽን ሲያደርጉ የድምፄን cord ነርቩን damage አድርገው ስለነበር ሌላ identity ይዤ ነው የመጣሁት ከኦፕሬሽን በኋላ። ድምፄ ሌላ ነው፣ መብላት አልችልም። ግን ስድስቱም ታሪኮች እየቀጠሉ ሄዱ። ረሳሁት፣ መታመሜን ረሳሁት እና ውጤቱ ሲመጣ አልተሰራጨም። Contain ሊያደርጉት ቻሉ። ደህና ሆንኩኝ ቀስ እያልኩ ያው 6 ወር 7 ወር ፈጀ። አሁንም still ሕክምና ላይ ነኝ፣ ግን ደህና ነኝ። ያው በክትትል Survive አድርጌያለሁ።
Survive አድርገሻል። የመጀመሪያ ደረጃ ዋናውን ደረጃ wave ን አልፈሻል።
አዎ፣ June አለቀ።
ስለዚህ በስነ ጽሁፍ ታከምሽ ማለት ይቻላል።
በስነ ጽሁፍ በደንብ ታከምኩኝ። እውነት ለመናገር ስጨርሰው በጣም የሚያስቁ ገጸ ባህሪቶቹን ስታያቸው አስቂኝ ናቸው በብዛት እና እየሳክ ነው የምታነበው። መጽሐፉ thought provoking ነው፣ ግን ደግሞ ስታነበው ደግሞ በጣም ከላይ ስታየው አስቂኝ ነው፣ ያዝናናል። ውስጡ ደግሞ ጠለቅ ያለ መልእክት አለው። ስጨርሰው ደስ ነው ያለኝ። አማዞን ላይ September ወጣ፣ መስከረም ማለት ነው።
ጥሩ success አገኘ። ገረመኝ። ከዛ ቢቢሲ ሲደውሉ በድምፅ ሊቀዱኝ፣ በድምፅ ላርግሽ interview ወይስ በጽሁፍ ሲለኝ struggle አረግ ስለነበር አይ በጽሁፍ እናርገው እንግዲህ ያው process ኡን ግን ዳንኩኝ። ልክ መጽሐፉ ወጥቶ ሲሸጥ review ሲመጣ በተለይ review ዎቹ በሙሉ በጣም ገረመኝ። እና misery ለካ Cocktails of Misery የሚል article አለኝ ፌስቡክ ላይ። እና misery ለካ በጣም ብዙ ደስ የሚል እንድትፈጥር የሚያደርግህን ነገር ይፈጥራል ውስጥ። ለምሳሌ ፍቅር ሲይዝ ወይ ውሽማ ስትይዝ ወይ different በጣም የተለየ ነገር ሲገጥም ግጥሞች በሙሉ የተሻሉ ነው የሚሆኑት። በሽታም ሲኖርህ ለካ መሞት እንደምትሞት ለካ እንደዚህ fragile ነኝ።
በተቃራኒው በህይወት የተቃራኒ ወገን ላይ ስትቆሚ ሁልጊዜም እሱን በጥሶ ለመውጣት ምንድን ነው ይሄ bottlenecked የጠርሙዙን አንገት ሰብሮ የመውጣት አቅምን ያህል ይሰጣል። የስነ ጽሁፍ ዋና ዋጋው እሱ ነው። እንትን እናድርግ እስቲ ዘኪ፣ ቅምሻ ጥበብን እንስማና ደግሞ እስቲ እንምጣ።
ቅምሻ ጥበብ ሸንጎ ከትዕግስት ሳሙኤል አይነ ርግብ ከተሰኘው የአጫጭር ልቦለዶች መድብል የተወሰደ። ሸንጎ። በ14ኛ ዓመት የልደት ቀኔ ዕለት ቤተሰቦቼ ይህን ልዩ ቀን ሊያከብሩ ይቅርና እንደሚረሱት እርግጠኛ ሆኜ በማለዳ ከእንቅልፌ ነቃሁ። የፈለገ ነገር ቢፈጠር የዛሬዋን ቀን ደስታዬን ማንም እንዲያጨልምብኝ አልፈቅድም ብዬ በውስጤ ለራሴ ቃል ገባሁ። ካልጋዬ ተስፈንጥሬ ወረድኩና መስኮቱ አጠገብ ከግድግዳ ጋር ወደ ተጣበቀው የቁም መስታወት አመራሁ። ፍጥጥ ብዬ ገጽታዬን ለአንድ አፍታ ቃኘሁት። በመስተዋት ውስጥ ላየኋት ለልደት አክባሪዋ ልጅ ሞቅ ያለ ፈገግታ ለገስኳት። ዓይኔን ከመስተዋቱ ሳልነቅል ጀርባዬ ላይ ተንዠርግጎ የወረደውን ጥቅልል ብሎ እጅብ ያለው ረዥም ፀጉሬን በጣቶቼ ወደ ግራና ወደ ቀኝ እያገላበጥኩ ልገራው ሞከርኩ። ለብሼ ያደርኩት ቢጫ ፒጃማ ከመጠን በላይ ሰፊ ከመሆኑ የተነሳ ደቃቅ ሰውነቴን ውጦታል። በግራ በኩል ከትከሻዬ ወረድ ብሎ ፒጃማው ላይ ሰፋ ያለ ቀዳዳ አስተዋልኩ። ለምን እንደሆነ ባላውቅም የሆነ ነገር ነሸጠኝና የቀኝ እጄን አውራ ጣት አስገብቼ እየሳብኩ ቀዳዳውን በደንብ አሰፋሁት። ኩች ኩች ካሉት ጡቶቼ የግራዋ ፈትልካ ብቅ ብላ እዩኝ ስትል መቅደዴን አቆምኩ። ፒጃማው አሁን ከጥቅም ውጭ ሆኗል ብዬ አሰብኩ። ይሁን እንጂ በልደቴ ቀን ጠዋት ላይ ያለምንም ምክንያት አንድ ነገር ለማውደም በመቻሌ በጣም ደስ አለኝ። እንዴት አድርጌ ልገልጸው እንደምችል ባላውቅም በቃ ምን ልበላችሁ፣ ያንን ቀን ከዚህ በፊት ኖሮኝ የማያውቅ በራስ የመተማመን ስሜትና ትንሽ ግር የሚል የአመፀኝነት መንፈስ ውስጥ ያቆጠቆጠ። እየተጣደፍኩ ልብሴን መለባበስ ጀመርኩ። የገረጣች ቀይ ቀሚሴን አጠለቅኩና አብሮ የተያዘውን ጥቁር ቀበቶ ሳብ አድርጌ ወገቤን ሸብ አደረግኩት። ጎንበስ ብዬ ክፍሌ ውስጥ ከነበሩት ኩታንኩቶች መሃል ጫማዎችን ፍለጋ እባስን ገባሁ። እነዚያ ደብዝዘው የተላላጡትን ቡናማ ቡት ጫማዎችን እንደምንም አንፏቅቄ እየጎተትኩ ካልጋዬ ስር አወጣኋቸው። ከመጠን በላይ ከማርጀታቸው በላይ የሁለቱም ጫማዎች ተረከዝ ላይ የደረቀ ጭቃ ተጋግሮባቸዋል። እኔ የመጣሁት ልጆች ለልደታቸው አዲስ ቡት ጫማ ከሚቀበሉበት ዓለም አይደለም። ይልቁንስ ጫማና ልብስ ከልጆች ዕድሜ በላይ እየኖሩ ልጆች ግን በአፍላ ዕድሜያቸው ከሚቀጩበት ዓለም ነበር። በዚህች ብሩህ ቀን ቤተሰቦቼ በጭብጨባ ይቀበሉኝ ይመስል እየፈነጠዝኩና ዝልል ዝልል እያልኩ የሳሎኑን በር ከፍቼ ገባሁ። እንደገመትኩት ከሰራተኛችን ከሙሉ በስተቀር ልደቴን ሊያስታውሱ ቀርቶ ሳሎን ውስጥ መግባቴን እንኳን ያስተዋል አልነበረም። ወንድሞቼና እህቶቼ በስተግራ በኩል ትንንሽ ቡርጭማዎች ላይ ቁጢት ቁጢት ብለው አንገታቸውን አቀርቅረው ቁርሳቸውን ይበላሉ። አባቴ በስተቀኝ በኩል የምግብ ጠረጴዛችን ላይ ተጎልቶ በጩኸት ናላችንን ያዞረውን ራዲዮ እየሰማ ሸሚዙን በትኩረት ይተኩሳል። የፈረደባት ሙሉ አባቴ።
ላለመረበሽ እየጣረች በቅልጥፍና ቤቱን ከስር ከስር ታጸዳለች። እናቴና ሶፋው ላይ ያለምንም ስራ ተኮፍሰው ሐሜታቸውን የሚያደሩት ጓደኞቿ ቡናቸውን ማንቃረሩን ተያይዘውታል። ትኩረታቸውን ለመሳብ ተስፋ በማድረግ ዙሪያውን ተመለከትኩ። ድምፄን ከፍ አድርጌ
እናንተ ዛሬ እኮ ልደቴ ነው
አልኩና በጣም ደስታ በተሞላበት መንፈስ እጆቼን በኃይል እያጋጨሁ አጨበጨብኩ። ይሁን እንጂ ከሙሉ በስተቀር አሁንም ማንም ትኩረት ሊሰጠኝ አልፈለገም። የምታጸዳበትን የቁም መወልወያ ግድግዳው ጋር አስደገፈችውና እዚያው በቆምኩበት በሁለት እጆቿ ጥብቅ አድርጋ አቅፋ አገላብጣ ሳመችኝ። ከዚያም ወደ ጆሮዬ ጠጋ አለችና መልካም ልደት የኔ ቆንጆ፣ ትንሽ ስጦታ አዘጋጅቼልሻለሁ ብላ በሹክሹክታ አበሰረችኝ። የተለመደ ነገር ስለሆነ ምን እንደምትሰጠኝ በትክክል አውቄ ነበር። ሆኖም ግን ደስታዬን መቆጣጠር አልቻልኩም። ሙሉ ከተወለድኩበት ጊዜ ጀምሮ ከቤተሰባችን ጋር ነበረች። ከ4 ዓመት አንስቶ ላለፉት 10 ዓመታት ልደቴን የምታከብርልኝ እሷ ነች። ቢሆንም አቅሟ ስለማይፈቅድ የምትሰጠኝ ስጦታ ሁሌም ከብስኩት አያልፍም። ሆኖም ግን በየዓመቱ የስጦታ ወረቀቱን ስከፍት ልክ የተለየ ብርቅ ነገር እንዳገኘ ሰው ከፍ ያለ የደስታ ስሜት ይቆጣጠረኛል። ከሕፃንነቴ ጀምሮ በእርሷ እንክብካቤ ስር ስፍር ቁጥር የሌላቸውን ሰዓታት ስላሳለፍኩ የወለደችኝ እናቴ ትመስለኝ ነበር። የተፈጥሮ አጋጣሚ ነገር ሆኖ ደግሞ የፊታችን ቅላትና የፀጉራችን መርዘም በእጅጉ ስለሚመሳሰል መደናገሬን አወሳስቦት ነበር። ወንድሞችና እህቶችን ጨምሮ ሁላችንንም በሙሉ ልቧ እኩል ብታሳድገንም ለእኔ የነበራት ፍቅር ግን ለየት ያለ ይመስለኛል። በቃ ለእኔ ሙሉ ማለት አንዳንዴ ከሚያንገሸግሸኝ ከትንፋሿ መሰንፈጥ በስተቀር የመውደድ ተምሳሌት ናት። ዓመታት እያለፉ ሲሄዱ ያለመፈለግ፣ ቸል የመባልና የመናቅ ነገር ከመብዛቱ የተነሳ የፋይዳ የለሽነት ችንካር ሁለንተናዬን ተላምዶ በሁኔታው መከፋትና መበሳጨት አቆምኩ። ዛሬ ግን በዚች ብሩህ በሆነችው የልደት ቀን ለምን እንደሆነ ባላውቅም እንደ ወትሮ ለመከፋቴ መብከንከን አስጠላኝ። ይልቁንስ የበቀል ስሜት ውስጥ የተቀጣጠለ እድል ይሁን አጋጣሚ አላውቅም፣ ብቻ በዚያ ማለዳ ጥግ ይዤ ቁርሴን እየቀማመስኩ ሳለ የእናቴን ቦርሳ ኩሽና ውስጥ ጠረጴዛ ላይ እንደ ዋዛ ተንጋሎ አየሁት። ቀና ብዬ ሳሎኑን ስቃኝ ሁሉም በወሬ ተጠምደዋል። ሹልክ ብዬ ወደ ኩሽና ጠረጴዛ አመራሁ። ለመስረቅ በጸሎት መመርኮዝ አስቂኝ ቢሆንም እግዚአብሔር ድፍረቱን እንዲሰጠኝ ለምኜ በጥንቃቄ ቦርሳውን ከፈትኩት። ከውስጡ ጥቂት ብሮች በውስጥ ሊበቃኝ ይችል ነበር። ነገር ግን ብቀላውን ልብ የሚያደርስ እንዲሆን በላስቲክ ተጠፍሮ የተጠበደለውን ጥቅሉሉን ብር እንዳለ ወስጄ አልጋዬ ፍራሽ ስር ደበቅኩት። ሳላስበው ወደ ሌብነት ሙያ እየገባሁ ነበር። የትዕግስት ሳሙኤል ሸንጎ እንዲህ እንዲህ ያለ ይቀጥላል። እኛ እዚህ ላይ ይብቃን። እናንተ መጽሐፉን አድናችሁ በትዕግስት አጫጭር ልቦለዶች ሐሴት ታደርጉ ዘንድ እንጋብዛችኋለን። መልካም ንባብ።
ትዕግስት፣ እንግዲህ እነዚህ ታሪኮች death bed ነው የሚሉት፣ የሞት አልጋ ላይ የተጸነሱ ታሪኮች ናቸው።
አዎ፣
እስቲ ንገሪኝ።
ይሄ እነዚህ ታሪኮች ሲጻፉ አዎ፣ ሁሉም ስድስቱም ታሪክ ሲጻፉ የሞት አልጋ ባልለውም ግን እያገገምኩ፣ ከካንሰር በሽታ እያገገምኩኝ እየዳንኩኝ የጻፍኳቸው ናቸው።
ይሄም ጭምር ማለት ነው።
ግን ቀላል አይነት የመዳን process አልነበረም ለማለት ነው እንጂ የተሻለኝ የተሻለኝ ነው ሄደው።
አሸንፈሽ የወጣሽበት ጊዜ ነው።
አሸንፌ ወጥቻ የወጣው የነበረ ጊዜ ነውና አስቂኝ ናቸው ስልህና ያለኝን ነገር ሳስብ በጣም የሚጋጭ ነው። ባለፈው አመት የካቲት ወር መጥቼ ነበር እዚህና መጽሐፉ መተርጎም ጀምሮ ነበር እና ምግብ መብላት አልችልም ነበርና አቮካዶ ጁስ፣ መቼም ኢትዮጵያ በጣም አሪፍ ነው፣ አቮካዶ በጣም ብዙ አለ ተመስገን። አቮካዶ ጁስ ነበር የምጠጣው ሁልጊዜና አንድ ሬስቶራንት፣ ምን ያህል ነገሮችን በቀልድ እንደማሳልፈው ልነግርህ ነውና ወይም ወደ creativity እንደምወስደው፣ አንድ ሬስቶራንት የምናዘወትርበት ቤት ሰውየው ሲያይኝ ሲያይኝ ባለቤቴ ይመገባል፣ እኔ አልበላም፣ ጁስ ጠጣለው እና ሁልጊዜ ስንሄድ እኔ ወደ ጁስ ነኝና አንድ ቀን ብቻዬን ሆኜ እዛ ጁስ ይዤ ምነዋ ምግብ ላይ በጣም ብዙም አይደለሽም አለ ሰውየው። ረጅም ሰውዬ ነው። ሸሚዝ አድርጓል፣ ኮፍያ አድርጓል። ኮፍያው ላይ የፈረስ ስዕል አለ እና በውስጤ ጌታዬ በጣም ከመራብ የተነሳ እርስዎንና ኮፍያዎት ላይ ያለውን ፈረስ ሁሉ ልበላ እችላለሁ ቢፈቀድልኝ አልኩና ሳቅኩኝ በውስጤ። መጥቼ ስመለስ ወደ ሆላንድ Cocktails of Misery ብዬ article ሰራሁበት፣ essay ነገር፣ አጭር essay። ሁሉን ነገር ተሞክሮዬን ወደ መፍጠር፣ ወደ ፈጠራ ሳድርገው እንዲያውም ያስቀኛል ነገሩ።
ትወስጃለሽ።
ምን ምን ብያለሁ እዛ ላይ article ኡ ላይ? የሆነ የ hunger strike ቢኖር አሪፍ ነበር በዚህ ጊዜ ላይ አልኩኝ። Like የሆነ አብዮታዊ እንቅስቃሴ ኖሮ እኔ እዛ መሃል ተሳታፊ ብሆንና የረሃብ አድማ ቢኖር በጣም አደገኛ ተሳታፊ፣ በጣም መራብን ችየው ስለነበረ የረሃብ አድማ ቢኖር አሁን በጣም perfect candidate ነኝ እያልኩ ስቅ ነበር ነው የምልህ። ነገሩን በጨዋታ አለፍኩት፣ አልፏል።
እሱን ካነሳሽው አይቀር እኔ ላነሳ ከያዝኳቸው ሀሳቦች መካከል ነው። ጽሁፎችሽ በስላቅና አሽሙር የተሞሉ ናቸው። በህይወትሽ እንዴት ነሽ? ቀልድ አዋቂ፣ ተረበኛ፣ አሸሟሪ ነሽ ወይ ለጽሁፍ ብቻ ሲሆን ነው እንደዚህ የምትመጪው? እንደው አድማጮቻችን እንዲረዱ እንዴት ምን አይነት አሸሟሪ እንደሆንሽ እንዲህ ላንብብላቸው። የአቶ ግርማ ፊት ተሰርቶ ያልተጠናቀቀ ህንፃ ይመስል ነበር። ፍጥጥ ብሎ ዝብርቅርቅነቱን ላጤነው ሰው እባክዎትን እንደገና አስተካክለው ያደራጁኝ የሚል ጥሪ የሚያስተላልፍ ነው የሚመስለው። አናቱ ላይ በጣት የሚቆጠሩ ጸጉሮች ቢኖሩትም በኪሱ ይዟት የሚዞራትን ማበጠሪያ አስሬ እየወጣ በአይናችን ልናየው የተሳነንን ጸጉር ለመግራት ይሞክራል። ጸጉሩ የማበጠሪያ ክብር ይፈልጋል ብሎ ማሰቡ በራሱ አስቂኝ ነገር ነው። ወጣ ገባ ብሎ ያለ ስርዓት ያደገው ጺሙና በፊተኞቹ ጥርሶቹ መሃል ያለውን ሰፋ ያለ ክፍተት ለሚያየው ሰው ያበሳጫል። እንደዚህ አይነት በጣም በየታሪኮች ውስጥ በጣም የሚገራርሙ አሽሙር፣ ምጸት እና ተረቦች አሉና እንደሱ ነሽ እንደ አንቺ በህይወት?
አዎ፣ የመርካቶ ልጅ መሆኔ ነው I think የጠቀመኝ። መርካቶ ስታድግ በጣም ብዙ የሚያስቁ ነገሮች ይገጥሙሃል። አስተዳደጌ ላይ ለምሳሌ እና እንዴ የጻፍኩት መርካቶ ነው፣ ስለ መርካቶ አስተዳደጌ ነው አይደለ? እና የኖርኩትን ነው፣ ያየሁትን፣ የሰማሁትን፣ የኖርኩትን። እዛ በጣም ብዙ ተረቦች አሉ። እኛ ራሳችን ወላጆቻችንን እንተርባለን። ምክንያቱም አንዳንድ ጊዜ አሁን መክሰስ እራት ቆንጆ ምግብ ይሰሩና ቆንጆ ድንች ስክን ያለች ምናምን 11 ሰዓት አሹቅ ይሰጠዋል መክሰስ ብለው። ከዛ ሆድህን በባቄላ ይወጥሩና በኋላ እራት ያቀርባሉ። ሴራ ነው ይሄ ራሱ፣ ተረብ ነው፣ እኛ ላይ የሚያደርጉት ቀልድ ነው። ከዚህ ትማራለህ። አንድ እሱ፣ ሁለተኛ እንድታሰላስል አንዳንዴ philosopher ያደርጉሃል ትልልቅ ሰዎች ልጅ ሆነ። ቅድም ሳወራው ነበረ ከወዳጄ ጋር እና ለምሳሌ እዛ እኔ የምኖርበት አካባቢ እናቴ ልትሰብክ ትወጣለች። አባትና እናቴ ሁለት የተለያየ ሃይማኖት ነው ያላቸው። አባቴ ኦርቶዶክስ ነው፣ እሷ የይሖዋ ምስክር ናት። እና እዛ ባስ የሚጠበቅበት ቦታ ስትሰብክ ሌባው ሻሿን ይዞ ይሮጣል እና ቤት መታ ገና እየነገረችን እንደዚህ ሻሼን አንኳኩቶ መጣ ሌባው እና እማዬ የእርሶ መሆኑን አላወቅኩም ነበር። ሌባው ራሱ morality ያለው እዛ ላይ። እና በጣም የሚገርምህ እሷ ምን አለች? ውይ እንደው ምን አይነት ጥሩ ሌባ ነው ይሄ ማለት መለሰ፣ ያው የሰፈር ሰው ስለሆነ። ስለዚህ በእሷ ሃይማኖት ሌብነትም ሁለት አይነት ነው ማለት ነው። ጥሩ ሌባ አለ፣ እንድታሰላስል ያደርጋል።
እና መጥፎ።
ስለዚህ ይህ ሰውዬ የእሷን ሻሽ ከመለሰ ሌብነቱ ተሰርዟል ማለት የሌላውን መስረቁ okay፣ የእሷን እንዲህ እንድታሰላስል የሚያደርጉ በጣም ብዙ ነገሮች አሉ። ከስሜ ጊዜ አለ እንዴ ላውራ እንዴ?
አዎ ጊዜ አለ።
3 ደቂቃ አለን።
3 ደቂቃ ካልክ ብዙ እንድፈላሰፍ የሚያደርጉኝ ነገሮች ለምሳሌ ስሜ አሁን እኔ ትዕግስት ነው። ስምን መልአክ ያወጣዋል ይላሉ እና ምን እላሉ የኔን ማን ያወጣው? ምክንያቱም እናቴ እርጉዝ ሆና፣ እናቴ የ3 ወር እኔን እርጉዝ ሆና ሃይማኖቷን የቀየረችው የዛን ጊዜ ነው። እና የዛን ጊዜ የአባቴ ቤተሰቦች በጣም ተናደዱ። ምክንያቱም ሌላ ሃይማኖት ልታመጣ ነው። እዛ መርካቶ ያለው እስልምና ኦርቶዶክስ ነው፣ ሌላ ነገር አይፈቀድም።
የለም።
ስለዚህ አሰቃየዋት ስትገባ ስትወጣ ምናምን። እስከ 9 ወር ግን እምቢ አለች። በቃ እንዲያውም ተጠመቀች በዛ እምነት ውስጥ እኔን እርጉዝ ሆና። እና ስለተናደዱ የባዕድ አምልኮ ያደርጉ ነበረ የሚባለውን በ quote unquote የባዕድ አምልኮ ያደርጉ ነበርና የሄዱና ያማክሩታል፣ ውቃቢ ምናምን አድርገው ልጁን እሷ ካልተመለሰች ውስጥ ያለውን ልጅ እንገለዋለን ምናምን ይላል አሉ ሰይጣኑ። ከዛ ስወለድ ጠዋት ሆስፒታል የተወለድኩት መጡ ተሰብስበው ዘመዶች ሊያዩ፣ ጉድ ሞቼ ሊሆን ይችላል እንግዲህ። ከዛ እኔ ግን እጫወታለሁ፣ ሕፃን ነኝ፣ ያው ጤነኛ ነኝ። ትዕግስት ብላ የሰየመችኝ በጽናቷ ቆይታ ምንም አለመሆኔ እሱ እንደዛ ብሎ፣ ግን እኔ አድጌ ይሄን ስሰማው እንዴት ነው like ሰይጣኑ ምናልባት አይቶኝ እቺ ልጅ insignificant ናት፣ ምንም አትረባ፣ ምንም አታመጣም፣ ብትኖርም አትኖርም ብሎ ትቶኝ ነው ወይስ እግዚአብሔር ነው ያዳነኝ?
ረስቶኝ ነው
እና እዚህ ነገር ላይ ፈላሰፋለሁ። ይሄ ወደ ጽሁፍ ይቀየራል። ቀይሬው ጽፌዋለሁ ልልህ ነው።
የሚገርም ነው፣ የሚገርም ነው።
ተረቡ ምናምን ሁሉ የሚያስቅ ነገር የመጣው ከመኖር እንደዚህ
እናወራለን። በኋላ እንመለሳለን። አዲስ ከተማ እንመለሳለን። ወላጆችሽ ቤት እንገባለን። ለዛሬ መሰረትሽ ምን አስተዋጽኦ እንዳደረገ አኗኗርሽ፣ አስተዳደግሽ፣ ጓደኞችሽ፣ አዲስ ከተማ ዙሪያ ገባው እዛ ሙዚቃ ቤቶች ውስጥ ስታልፊ ስታድግ የነበሩት ትምህርት እነ ሰይድ ጓደኞችሽ፣ ትምህርት ቤት ጓደኞችሽ እነ መንሱርን ምናምን እናነሳለን ስንመለስ ጊዜ በፈቀደ መጠን። ዘግየት ብላችሁ ሬዲዮናችሁን የከፈታችሁና የጥበብ መንገድን የተቀላቀላችሁ አድማጮች፣ ዛሬ የምንገኘው ከትዕግስት ሳሙኤል ጋር በቀጥታ ስቱዲዮ እየተጨዋወትን ነው። ትዕግስት ሳሙኤል ባለፈው ሳምንት አይነ ርግብ የተሰኘ ቆንጆ ስድስት አጫጭር ልቦለዶችና ጉርሻ ብላ ቦነስ፣ እንደ bonus track እንደሚባለው ግጥሞችን የሰጠችበት መጽሐፍ አስመርቃ ነበርና እችንማ ትዕግስት ለጥበብ መንገድ አድማጮች ወስደን ካልተጫወትን ብለን ግብዣችንንም ጥሪያችንንም ተቀብላ ስለመጣች በጣም እናመሰግናታለን። ከትዕግስት ጋር እየተጫወትን ነው። ትዕግስት ግጥሞቿ ልዩ ናቸው። Short story ዎቿ ደግሞ መሳጭ ናቸው። ትዕግስት በቀደምት የሩሲያ ስነ ጽሁፍ ተመሳጭ ነሽ። እነ ማክሲም ጎርኪ፣ እነ ፌዶር ዶስቶቭስኪ፣ እነ አንቶን ቼኾቭ፣ እነ ቶልስቶይ፣ እነ ቡኮቭስኪ፣ እነ ኒኮላይ ጎጎል የነሱ ሀሳቦች እና የነሱ የአጻጻፍ ስልቶች፣ የነሱ ምጸቶች በተለይ ሁለቱ ስራዎች ውስጥ ሸንጎውና አምደኛው ላይ በጣም ይታያሉ። እስኪ ይሄ እነዚህን ግንኙነቶች እናውጋና ወደ አዲስ ከተማ እንድንሄድ፣ ወደ ቤተሰቦች እንድንገባ እስቲ ይሄንን መሰረት ንገሪን። ምክንያቱም ቅድም ሸንጎውን ሰምተን የለም ትንሽ እኔ ሁሉንም ታሪኮች አንብቤያቸዋለሁና ወደ classic literature፣ ወደ ቀደምት ስነ ጽሁፍ የመሄድ አዝማሚያ አለው። ይሄ ከየት መጣ? ከየት አገኘሽው? የመጀመሪያውም ሁለተኛ መጽሐፍሽንም በእንግሊዝኛ ነው የጻፍሽው። አሁን እዚህ ትቀኝብናለሽ ደህና እያደረግሽና እንዴት ነው፣ እንዴት ተጠልፈሽ ወደዛ ሄደሽ በምን ሁኔታ እነዚህ ላይ እንጫወት?
ጥሩ ነው፣ ጥሩ ነው። በጣም አሪፍ። እኔ የመጀመሪያ የራሽያ መጽሐፍ ያነበብኩት የሩሲያ መጽሐፍ በማክሲም ጎርኪ ልጅነት የሚለውን ነው። ድህነትን የገለጸበት መንገድ ብቻ ከዛን ጊዜ ወዲህ hooked ሆንኩ ከሱ ጋር። በኋላ እነ ኒኮላይ ጎግል፣ አንቶን ቼኮቭ፣ ኒኮላይ ጎግል፣ ካፖርቱ በጣም የምወደው ታሪክ ነው።
እና አካኪ አካኪዬቪች።
I think እኔ ራሴ አካኪ አካኪዮቪች ነኝ፣ አስተዳደጌም ጭምር ማለት ነው። ሰውየው በጣም insignificant ነበርና ገና ስሙ ሲወጣ ራሱ በጣም በቃ ዝም ብሎ እንደው ምን እናውጣለት calendar ምናምን አገላብጠው የሆኑ ነገሮችን አይተው በቃ በአባቱ ስም ይጠራ የተባለ ሰው ነው። ምንም ጊዜ አልወሰዱም። እናትና አንድ priest ናቸው ያወጡለትና ሰውየው ስራውን በጣም የሚወድ ሰው ነው። ስታየው ታሪኩን በጣም ቀላል ታሪክ ሆኖ ሳለ ውስጡ ግን layer after layer ነው ያለው። በጣም እና ያስቃልም፣ የሚያሳዝንም ነገር አለው። በጣም ያስቃልም። እና ሰውየው ስራ ወዳድ ሆኖ እንደዛ ስራውን በጣም እያከበረ ግን በማህበረሰቡ bully ይደረጋል፣ attack ይደረጋል። አይወዱትም፣ ያሾፉበታል፣ ይቀልዱበታል። ድህነት ደግሞ አለው። ግን የሚያስቀው ካፖርቱ ኮቱ በጣም ስላረጀ ሊያሰፋው ሲሄድ አዲስ መግዛት እንዳለበት ተወሰነ። እሱ ገንዘብ የለውም። ያስቀኛል ነገሩ። ለመቆጠብ ያደረገው ጥረት በቃ አንድ አመት
መልሶ ሌላ ነገር እየፈጠረበት፣ መልሶ ሌላ ነገር እየፈጠረበት።
አንድ አመት ሻይ አልጠጣም አለ፣ ሻማ አላበራም አለ። እና ሰው አንዳንድ ነገር መስራት ሲገባው በጎረቤቱ መብራት ብርሃን እየተጠለለ ነው የሚሰራው ስራውን። የሚያስቀኝ በጣም ግን ሲራመድ ይላል የጫማው sole እንዳያልቅ ቀስ እያለ ነው በድንጋይ። የራሽያ ጸሐፊዎች የምወዳቸው ለዚህ ነው።
Descriptive ናቸው።
በጣም descriptive ነው። Character አገላለጽ ይችሉበታል እና ስቅይት ታደረጉት። Anyway በስቃይ አጠራቅሞ ኮት ገዝቶ አንዴ ማህበረሰቡ ደግሞ ሲቀበለው የዛን ዕለት ማታ ያው ተሰረቀ ኮቱ። አምደኛውን ስጽፍ Absurdity Unleashed exactly የኒኮላይ ጉግል መንፈስ ነው ያለኝ እኔ። እና ኒኮላይ ጉግል ይሻላል እንዲያውም ከሞት አመጣው፣ አካኪ አካኪዎችን ghost ኡን አስነስቶ እነዛ ያሳደዱትን ካፖርቱን የቀሙት እና እንደገና ካፖርቱ እንዳይገኝ ያሰሩትን ያረዱትን ቢሮክራሲ ስለበዛ እነሱን እያሳደደ ኮታቸውን ይነጥቅ ነበር ghost ኡ ማለት ነው።
ያሴሩትን።
እኔ ግን አለሙን ያደረግኩት ራሱን ሊገል ፈለገ፣ ብዙ ነገር ደረሰበት፣ ራሱን ሊገል ፈለገ፣ እንዳይሞትም አደረግኩት። ምክንያቱም የማህበረሰቡን ክፋት ለማሳየት መሞት አልነበረበትም።
አሰቃየሽው እንጂ።
በጣም አሰቃይቼዋለሁ።
በሚስቱ ምክንያት ብቻውን ዘግቶ ራሱን ካጽናና ወደ መደበኛ ነገር ሊመለስ ሲል እንደገና በሽልማትና በሙገሳ ሰበብ አምጥተሽ እንደገና ጭካኔሽ።
አዎ፣ ምክንያቱም ሰውየው ሚስቱ በአህያ ተረግጣ ሞተች። ለስሙ በጣም ይጨነቃል። በጣም ተናደደ። ከሚስቱ ሞት ሀዘን ይልቅ ያሳሰበው ማህበረሰቡ ምን ይላል።
ምን ይለኛል?
ይሄ ደግሞ የዓለሙ ጥፋት አይደለም ነው የኔ ጥያቄ። ማህበረሰቡ አለሙ ላይ ያመጣው ተጽዕኖ ነው። Collectively bully ሲያደርጉት ያ እሱ ፈልጎ ያመጣው ሳይሆን ይህን አይነት የመጣው ለስሙ መጨነቅ ማህበረሰቡ ያስቀመጠበት ተጽዕኖ ነው። እና ከዛ ለመውጣት ብዙ ጊዜ ፈጀበት። Depression ውስጥ ገብቶ ምናምን okay finally አሁን ረስተውታል ይሄን የአህያ መረገጥ ነገር። እኔ ጋዜጠኛ ነኝ፣ በጋዜጠኝነት ነው መታወቅ የምፈልገው ሲል ሲወጣ መስሪያ ቤቱ ደግሞ ድግስ ደግሰው ና እባክህ ሽልማት አድርገንልሃል ብለው መንገዱን በሚስቱ ስም ሰይመው እንደገና የአህያ hazard ምልክት አስቀምጡለትና ባለው ቁስል ላይ እንጨት ነው፣ በቁስል ውስጥ እንጨት መስደድ እንደው ስደድበት እንደሚባለው እንደዛ ነው ያደረጉት።
የአህያ ሐውልት። አዎ።
ከዛ ግን ስለተናደደ በቃ እኔ ይሄንን ሸክም ይዤ መኖር አልችልም። ስለዚህ እንኳን ለመሞት እንኳን ሲያስብ አለሙ በጣም ማህበረሰቡ ራሱ አሟሟቱ ላይ ራሱ ፍርድ አለው። በመድኃኒት በመርዝ ልሙት፣ በመርዝማ የፈሪ ነው አለ። በመታነቅ ከሆነ ግን የጀግንነት ስለሆነ ለምን አልታነቅም? እንዲያውም ምን ይላሉ? በገመድ ሞተ ሲባል ጀግንነት ነው።
ጀግንነት እንዴት ጨከነ? እንዴት በራሱ ላይ ሊጨክን ቻለ?
አዎ።
ጀግና ነው።
ከዛ ቀና ሲል ጣራው አይችለውም። ጣራው የተሰበረ እንደዚህ ልሞታችን ቤቴ እንደዚህ ሆኖ ምን ይላሉ ሞቼ ሲያገኙኝ ምን አይነት የተበላሸ ቀለም ገዝቶ ቤቱን ቀብቶ ቤቱን አስተካክሎ ምናምን ነው ራሱን የሰቀለው።
ቀዳዳና የተበላሸ ጣሪያ።
ይሄ የዓለሙ ችግር አይደለም። ማህበረሰቡ ደግሞ የሚሉ ነበር ቢመጡ ቤቱን ሲያዩት ምን አይነት ዝርክርክ ነው ይባላል ማህበረሰቡ ይላል። ጨካኝ ማህበረሰብ ነው እዚህ ላይ።
ስለዚህ ስትጠቀሊ ክፉም ደግም የሚያደርግህ ማህበረሰብ ነው።
አዎ፣ ማህበረሰቡ power አለው።
ምንድን ነው ልትነግሪን የፈለግሽው በ absurd ስራዎችሽ ውስጥ?
ልናገር የፈለግኩት ምንድን ነው፣ ግለሰብን ማህበረሰብ shape ያደርገዋል በሚያደርገው ነገር ምን የኛ አንዳንድ ጊዜ ጥፋታችን collectively ተሰብስበን አንዳንድ ጊዜ as a ማህበረሰብ የምናደርገው ድርጊታችንን አናስተውለውም። ለምሳሌ እኔ የታመምኩ ጊዜ ላይ አንዲት ሴት ደውላ እግዚአብሔር ይማርሽ፣ አይዞሽ፣ አባቴ ልክ ያንቺ አይነት ህመም ነበረው እና ይሻልሻል፣ አይዞሽ፣ እሱ እንኳን ያው ተመልሶ መጣበትና ሞተ፣ ጣሊያን ሀገር ነበር ሞተ ምናምን አለች። ለአንቺ ግን መድኃኒዓለም አለልሽ ምናምን። ይሄ ሳታስበው ነው ልታጽናናኝ ደውላ፣ ግን ለዘላለም የቀረ የተሰራችበት ነው።
የተሰራችበት ጭንቅላቷ ውስጥ ያለው ነገር ነው። ማህበረሰቡ የሰራበት መንገድ ነው። ምንም በእሷም አይፈረድም።
እሱ ነው። አይፈረድም። እንደዚህ ነው ያደግነው እና
ዝም እንዳትልሽ
አዎ
መናገር አለባት።
አስቂኝ ነው። ምን ልልህ ነው ግን እኔ ላስተምር አይደለም የምጽፈው፣ እኔ የተሰማኝን ለመግለጽ የኖርኩትን ነው የምጽፈው። ስለዚህ ይሄንን ላስተምር ነው ልል አልችልም። ግን በቃ ማህበረሰቡ ያስቀመጠው ነገር አለ። ያ ነገር እያንዳንዳችን ራሳችን መጠየቅ አለን። እኛን አለንበት ወይ እዚህ ውስጥ ዓለሙን እኛንን ወይ አሳደን እንደዚህ ደረጃ ላይ ያደረስ ነው? ምክንያቱም አልሞተም። ሲነቃ ሆስፒታል ነው የነቃው። ዶክተሮች ተሰብስበው ሲያዩት ተኝቷል። ግን ሊያድኑት የመጡት እንኳን ሳቁ ላይ ከአንደኛው by the way ሚስቱ እንዴት እንደሞተች ታውቃለህ ምናምን ይለዋል። በአህያ ተረግጣ ይስቃሉ። ሲነሳ እንኳን አለሙ mental አማኑኤል ሆስፒታል ነው ራሱን ያገኘው። አሁን ገና አለበት ዕዳ ገና። ምክንያቱም mental illness ደግሞ የራሱን የቻለ Shame አለው። ስለዚህ ገና ይሰደዳል ነው
ማህበረሰቡ የሚገፋበት አንድ የራሱ እንትን አለው።
አበደ እኮ ይባላል። ያ ሰውዬ እኮ ሚስቱ በአየር ተረቀተችው፣ wow ራሱን ሊሰቅል ብሎ ጣራው ግን ሰባራ ነበር።
ቢድንም 100 ጊዜ ቢድንም እንኳን አይቀበለውም።
ቢድንም እንኳን አይቀበለውም።
እንደ ልቡ የመናደድ እድል እንኳን አይሰጠውም።
አዎ፣ አንዳንዴ እንደ ኒኮላይ ጎግል ወይ ገድዬ ባስቀረውና እና ቢሆን ጥሩ ነበር፣ ግን እንዲሞት አልፈቀድኩለትም።
ተነሳበት ደግሞ ነው የሚለው።
ምክንያቱም ሲነሳ የሚገጥመው ነገር ደግሞ ይኖራልና ማህበረሰቡ ያንን እንዲያስብበት ለማድረግም ያደረኩት ነው።
በጣም በጣም ጥሩ ነው። አድማጮቻችን ደስ እያላችሁ እየተደሰታችሁ እንደሆነ ተስፋ አድርጋለሁ። ወደ አዲስ ከተማ ለመግባት እንደው የብዙ ድርጊት መከወኛ መጽሐፎች ውስጥ ስንመለከት የተራኪዋ ቤት ነው፣ የእናንተ ቤት ነው። አብዛኛው ሰዎች ወደ እናንተ ቤት ነው የሚሰበሰቡት የሚመጡት። ከነሱ ውስጥ ደግሞ የጎላ ገጸ ባህሪ ባለቤቶች ይወጣሉ ወደ ቤት ውስጥ እናንተ ውስጥ ከሚመጡት። ይሄ በተደጋጋሚ ይታያል። እንደው ከአንዳች የቀደመ አንቺ አውቀሽ የሚሆን ሳታውቂው ከውስጥሽ ከኖረ እውነት ጋር ይቆራኝ ይሆን? ምክንያቱም ብዙዎቹ የፈጠራ ትረካ ሳይሆን እውነት ነው የሚመስሉት። ብዙ ታሪኮችሽ እውነት ነው የሚመስሉት። ስትከታያቸው ከእውነት ላይ ተቦጭቀው የተነሱ ነው የሚመስሉት። ምንድን ነው መሰረትሽ? ከታች የመጣሽበት፣ ከቤተሰብ የመጣሽበትና እኒህ አይነት ታሪኮች እንድትሰጪ የሚያስቻለሽ? እስኪ ካስተዳደግሽ ጀምሮ ያለውን አጫውቹን።
እውነት አይደለም። ምክንያቱም እናቴ አጥባቂ የይሖዋ ምስክር ናት። አባቴ ሊበራል ኦርቶዶክስ ነው። የእናቴ እምነት ያመዝናል ቤት ውስጥ። እንኳን እኛ ቤት ጠንቋይ ሊመጣ ወይ ጎረቤት ተሰብስቦ ካርታ እየተጫወተ የሚጠነቁል ሰው ሊመጣ ቀርቶ የምናነበው ነገር፣ ፊልም፣ ምን ሰው ሲሳሳም ካየ ራሱ ታጠፋዋለች እናቴ ቲቪውን። እና በጣም ከጋብቻ ሁሉ ነገር ክልክል ነው በእናቴ። ከጋብቻ በፊት መሳሳም ክልክል ነው፣ አብሮ መተኛት ክልክል ነው። በጣም strict የሆነ አስተዳደግ ነው ያደግኩት። አባቴ ደግሞ ነፃ ነው፣ እንድታነብ ይፈልጋል። ሰው ሲሳሳም ከታየ በቲቪ እሱ ማየት ይፈልጋል። እሷ ከሌለች እናያለን ሁላችንም።
እሱን ለምን በመንሱር ውስጥ አናየውም?
በሰይድ ውስጥ ማለት ነው።
ሁለት ሙስሊሞች ናቸው።
ኡመርና ሰኢድ።
ሰይድ፣ አዎ።
ክልክል ነው በተባልክ ቁጥር የተከለከለ ነገር ያምርሃል። እና መርካቶን ያደግኩት አስተዳደጌ ግልጽ ነው። የማያቸው ጎረቤቶች አሉ። አዲስ ከተማ ትምህርት ቤት ስሄድ ደግሞ ተማሪዎች አሉ። እነዛ ተማሪዎች በነፃነት የፈለጉትን ያደርጋሉ። እኛ ቤት ግን ክልክል ነው። ስለዚህ እመኛለሁ እቺ ልጅ የምታያት በእርግጥ አጮልቃ ማህበረሰብ አይነ ርግብ የሚለው ያ መስኮት አለ አይደል? ዝርዝር መስኮት አጮልቃ የምታይናት ማህበረሰቧን እና ብዙ ነገር የተከለከለች ናት እና አትታይም። ግን እሷ በጣም highly observant ናት። ታያለች ብዙ ነገር። ባለፈው ገልጬው ነበር ምርቃቱ ላይ ሰዎችን ሳጫወት የነበረው። ኡመር የሚባል ልጅ ደስ አለኝ። የአይን ፍቅር በይው ይይዘኛል፣ ልጄን ይሸኘኛል፣ ይመጣል። ምንም action የለም ግን ዋይ ስመኝ ይመጣል፣ ይሄዳል፣ ምንም ነገር የለም። እና እሱን ወደ እኔ ለማቅረብ ለምን ቅዱስ ቁርአንን አልዋሰውም እና አላነብም? ለእኔም ጥሩ ነው፣ ማንበብ ወዳለው anyways። እና ተዋስኩት። ያስተዳደጌን ላሳይ ቁርአን ይዤ ስመጣ በእናቴ በጣም የተቀጣሁት። ቤት ውስጥ እንዴት ቅዱስ ቁርአን ይገባል? ምክንያቱም መጽሐፍ ቅዱስ የሚነበብበት ቤት ነው፣ ለየብቻ ነው ነገሩ። ያን ያህል strict ነው ነው የምልህ። ወጥቼ ጎረቤቴ ሄጄ ጓደኛዬ ጋር በጋዜጣ ለብጄው ገባሁኝና የቁርአኑ መዘዝ ብዬ የመጀመሪያ አጭር ታሪክ የጻፍኩት እሱን ነው። እና አባቴ ግን በጣም ሊበራል ነው። ነገርኩት የጻፍኩትን የደረሰብኝን ነገር በጠቅላላ። ወድ አንቺ ነሽ የጻፍሽው አለኝ። አዎ። በጣም ነው ደስ ያለው። መታ በኋላ እናቴ እሷ እኮ እንዲህ አድርጋ አስመለስኳት ቁርአኑን። ቁርአኑ ቤት ነው ያለው። በጣም ከዛም በኋላም ሁለተኛ chapter ጽፌለታለሁ story ውን ስትል ያ በቃ ዝም አለ። በኋላ ግን ለኔ ሚሚ ቀጥዩ፣ ሁለተኛ chapter ማ ያስፈልገዋል አለ።
Suspense ላይ ትተሻቸዋል ማለት ነው አባትሽ።
አዎ። ግን ተሞክሮዬን ወደ መጽሐፍ መቀየር የጀመርኩት የዛን ጊዜ ነው። በኋላ ግን ያው chapter ኡ የሚያልቀው አልተሳምኩም ነው። ኡመርም አልሳመኝም። ጥሩ ነገር የወጣው ከዚህ ነገር ቅዱስ ቁርአን አንብቤ ጨረስኩ። ደስ ይላል። እኔ ደግሞ የቁርአኑ መዘዝ የሚል story ጻፍኩኝ።
ስለዚህ እውቀትሽን ሞላሽ፣ በግራና በቀኝ ያለውን እውቀት ሞላሽ።
እውቀቴ ሞላው ማለት ነው። አዎ፣ አስተዳደጌ እንደዚህ ነው ነው የምልህ። የመጀመሪያ የፍቅር ደብዳቤ ነግሬሃለሁ። እዛ ምርቃቱም ላይ አውርቼው ነበረ።
እስቲ ለአድማጮቻችን ስሙታ።
ቢሰሙት ጥሩ ነው፣ ምክንያቱም ያስቃል። ያው እንዳልኩት ተስሜ አላቅ፣ ተፈቅሬ አላቅ፣ በክልክል ውስጥ ስላደግኩኝ ደግሞ ፈልገዋለሁ መታየቱን ማን መቼ ነው ለእኔ የሚደርሰኝ ተራው ነውና አንድ ቀን ሰኢድ የሚባል ልጅ የፍቅር ደብዳቤ ሰጠኝ። በ envelope አድርጎ በጦር በምናምን በቀይ በእስክሪብቶ ያበደ በቃ ደስ አለኝ። ከነፍኮ ደብተሬ ውስጥ አድርጌው ወደ ቤቴ እንዴት በሰመመን የመጣሁት ከአውቶቢስ ተራ እስከ ደርስ ቤቴ በቃ ከመቼ አንብቤው እኔም ደረስኩ ማለት ነው። ለዚህ አንድን ልጅ አማለልኩት ማለት ነው። እና ቤት ስገባ ዘመዳችን ከገጠር መጥተው ታመው በጣም ታመው ሆስፒታል ተወስደው ምንም ነገር ሊደረግላቸው አይቻልም ተብሎ እኛው መኝታ ቤት ደግሞ privacy የለሽም በቤትሽ መርካቶ ስታድጊ ታጭቀሽ ነው የምተኘው።
እንግዳ ከመጣ የእግዚአብሔር ቤት ነው።
እንግዳ ከመጣ መኝታ ቤት ሁሉ በቃ ሁሉ ሰው እዛ ነው። አክስት አጎት በምን privacy ላነበው ነው? የእሳቸው ሞት አላሳሰበኝም። እኔ ልጅ ነኝ፣ ገብቶሻል። ጣር ላይ ናቸው። እኔ እዛ ያለሁት ወይኔ ሰይድ ምን ብሎ ይሆን ነው ሰይድ ምን ብሎ
እሳቸው ደግሞ ሌላ ቀን አይሞቱም አይታሙም።
በጣም ነው የምወዳቸው። የሚገርም በጣም ልጅ ስለሆንኩ ነው እንጂ በጣም ነው የምወዳቸው። ሲመጡ ብዙ ነገር ነው ይዘው የሚመጡት እና ደግ የሆኑ ሰው ነበሩና ግን ጠበቅኩ በቃ በትዕግስት መሄጃ የለኝም፣ ማንበቢያ ቦታ የለም፣ ሁሉ ተይዟል። እና እሳቸው አረፉ። የዛን ጊዜ ደስ አለኝ ብል አድማጩን ይጎዳል፣ ግን ልጅ ስለሆንኩኝ ኧረ ቶሎ መቼ ነው አስክሬኑን ይዘው የሚሄዱት ደግሞ ሌላ ጥያቄ ነው። ስለዚህ ጠዋት ሁሉም ተክተልትሎ ወጣ ማለት ነው፣ አስክሬን ተይዞ። Wow finally ላነብ የሰኢድን ደብዳቤ እኔ የደረስኩ ኮረዳ ለመጀመሪያ ጊዜ የተፈቀርኩ ደብዳቤውን ስገልጠው ስድስት ስንኝ የግጥም ለዛው በቃ የተለመደ ግጥም ታውቃለህ፣ የዘፈን ግጥም በጣም ነደደኝ። ምን ነው ሰይድ እንዴት አልተሰቃየም? በአይኔ በጥርሶቼ እንዴት አልማለንም? እንዴት ሲቃ አልያዘውም? እኔ የማውቀው ፍቅር ከያዘ ስትራባለህ፣ መተኛት ያቅትሃል። እንዴት ተኛ? እንዴት ግጥም ዝም ብሎ የተለመደ ግልባጭ ይሰጠኛል?
አይሻሽና ይመጣልን ባይ አንቺም ወይ ድልሽ እኔም ወይ ጣይ አይነት ነገር
ነው። በጣም የተናደድኩት እና ልክ አይደለም አልኩኝ።
በጣም አካፋይ ሰዓት የሚባል ነገር አለንና አካፋይ ሰዓታችንን ሰምተን ስንመለስ ይሄንን ታሪክ እንቀጥለዋለን።
የጥበብ መንገድ።
ተመልሰን መተናል። የተወደዳችሁ አድማጮቻችን፣ ሙዚቃም እንዳንጋብዛችሁ የትዕግስት ጨዋታ ራሱን የቻለ ሙዚቃ ስለሆነ ወደ እሷ ጨዋታ እንሄድና እንቀጥል ብለን ነው ወደ አዲስ ከተማ ተንደርድረን።
የሰይድን ከጨረስኩ በኋላ አንድ ምነግርህ ነገር አለ። ደብዛዛው ጋንግስተር ስለሚል አንድ ታሪክ የጻፍኩት እሱም የተያዘ ስለሆነ አጠር አድርጌ የሰይድ በጣም ነደደኝ። በስድ ንባብ ለምን ፍቅሩን አልገለጸም? እንዴት like ስቃዩን
አይንሽ፣ ጥርስሽ፣ አንገትሽ፣ ወገብሽ ምናምን ለምን አላለም?
በቃ አልተኛም አንቺን ሳስብ ምግብ አይበላልኝ አልተሰቃየም።
ለምን አልተሰቃየም?
ስለዚህ ስነ ጽሁፍ justice አላገኝም ለኔ። እኔ ይህንን ደብዳቤ ራሴ ጽፈዋለሁ አልኩኝ። እሱን ሆኜ ለትዕግስት ደብዳቤው መጻፍ አለብኝ ብዬ በደንብ አርቅቄ ጻፍኩት። በደንብ አርቅቄ በቃና የፍቅር ደብዳቤ ለራሴ ጻፍኩ። ሰኢድ ምን ሊሰማው ይችላል ብዬ እና ጽፌ ስጨርስ በደንብ አርቄ ሰርቼ አንብቤው I felt እና አሁን ስነ ጽሁፍ ፍትህ አገኘ።
ራስሽን አከምሽበት።
አዎ፣ ምንም የተለምዶ የዘፈን ግጥም ሊሆን አይችልም።
ታስታውሻቸዋለሽ? እስቲ አሁን እሱ ከጻፋቸው
ልክ እንዳልኩ በልጅነት የተመኘሁት የሌሎች እኩዮቼ የደረሳቸው የፍቅር ደብዳቤ እኔ በ mathematics ወረቀት ላይ ኬሚስትሪ ሰራው ምናምን የሚል ነው የእነሱ። የኔ ትንሽ ረቀቅ ያለ ነው። በደንብ አድርጌ ነው የሰራሁት። ውልብ ስትይ አይንሽ እንኳን ማየት አልችልም፣ አይንሽ ውስጥ ልሰደድ ምናምን እንዲህ አይነት ነገር ነው የጻፍኩት። ብዙ
ኧረ እሱ የጻፋቸው
እሱ የጻፋቸው ግጥም ምንም
በቀደም ስታነሺው ነበር።
አላስታውሰውም፣ ጽፌዋለሁ እንጂ ግን እማውቀው ግን የዘፈን ግጥም ነው። ለምን እንደሆን ታውቃለህ? ግጥም ደግሞ ስልችት ብሎኝና መርካቶ ስታድግ ከአውቶቢስ ተራ የጀመርክ እስከ መርካቶ
አምባሰል ሙዚቃ ቤት በር ላይ እየተሰሙ
አረጋኸኝ ወራሽ አለ፣ አስቴር አወቀ፣ ንዋይ ደበበ ራሱ አራት ዘፈን በአራት ሙዚቃ ቤት ትሰማለህ በአንድ ጊዜ። ከዛ ሰፈር ስትደርስ ሙሻ ወራጃ ደግሞ በግጥም ነው የምታስለቅሰው። አዝማሪው ደግሞ አዝማሪ ቤት አለ በግጥም ነው። ሁሉም ግጥም ነው። ላሊበላው ሲለምንም በግጥም ነው እና ግጥም ስልችት ይለኝ ነበር። ስነ ጽሁፍ ምን ያህል እንደሚጠቅም አንዳንድ ጊዜ ተሞክሮህ ወደ ስነ ጽሁፍ እንዴት እንደሚቀየር አንድ ልጅ ለከፈኝ እዛ አዲስ ከተማ። ምን ይደረጋል ስትወጣ ጋንግስተሮች አሉ የሚጠብቁክ። አንዳንዱ ሰንሰለት ይዛል፣ አንዳንዱ ምናምን። እኔን የገጠመኝ ግን ቢኒያም የሚባል gangster እንዴት ቢኒያም ተብሎ እንዴት gangster ይሆናል? እና ምንም የሚተናኮል አይደለም ና ያለኝ ሄድኩ፣ አቀፈኝ፣ ይሸኘኛል አቅፎ ምናምን። እኔ የሚገጥሙኝ ነገሮች በሙሉ የምመኘው አይደለም። አይ እኔም እንደ ሌሎቹ ሴቶች ነይ ምናምን ጭቅ ምናምን አድርጎ በቃ እንዴት ነው ከኔ ጋር ነው የምትሄጂው ከዛሬ ወዲህ ከነገ ጀምሮ በዚህ ሌላ ሰው ማንም አይነካሽ ምናምን። ያንን ተሞክሮ experience ኡን ማለፍ ፈልጌ ነበር። ምንም ልፈራው አልቻልኩም።
ሰው ያጣውን ነው የሚፈልገው።
አዎ በቃ ልፈራው አልቻልኩም ምናምን። ጥርስሽ ያምራል ይላል። የአንገት በላይ specialist ነው የሚመስለው። ምን ስሙን ሳውቅ በተለይ ወንድሜ ቢኒያም ነው ስሙ እና ስሜን ከጠየቀኝ በኋላ አንተ ማን ነው ስም ስለው ቢኒያም ሲል gangster ነቱ ደበዘዘ። ቤት ገባውና ደብዛዛው ደብዛዛው gangster ብዬ የጻፍኩኝ ታሪክ እና አሻሽዬ አውጥቼው አውቃለሁ።
ሳንቾ ምናምን ነበር መሆን ያለበት።
ሳንቾ።
አድማጫችን እንዳይሰሙ።
አይደል እኮ ሳንቾ ማንም ስም ብትጠሪ አሁን ተምትሜ አስጨናቂ እርገጤም ብትይ አንድ ተምትሜ፣ አንድ አስጨናቂ፣ አንድ እርገጤ የሆነ ቦታ ላይ ይኖራል። ስለዚህ
ምን ልልህ ነው፣ ከልጅነት ጀምሮ በስነ ጽሁፍ ነው የምታከመው ነው የምልህ። የሚገጥመኝን ነገር በሙሉ በጽሁፍ አሰብረዋለሁ። የማይመስለኝ ነገር ሲመጣ እፈውሳለሁ ራሴን። የፍቅር ደብዳቤ ካልደረሰኝ ራሴ እሰጠዋለሁ ያንን ለራሴ ማለት ነው።
ስለ ደብዛዛው gangster ምን ብለሽ ጻፍሽ?
ደብዛዛው gangster አለኝ story ው ተጽፎ ተጠናቆ አሻሽየዋለሁ። Actually አሁን አለኝ። አንዴ እንዲያውም አንብቤ YouTube ላይ ለቅቄው ነበር።
አዎ እንትንም በነገራችን ላይ detail መግባትም አይፈልግም። አሁን የሰጠችን ቀለማት ውስጥ በጣም ታየዋለሽ።
ደብዛዛው gangster ድብዝዝ ያለ ነው።
እሷ የምትፈልገው እንደ ጓደኞቿ መሆን ነው የምትፈልገው፣ ጓደኞቿ በሚለከፉበት መንገድ ምናምን። ምክንያቱም Strict በሆነ ቤተሰብ ውስጥ ነው ያደገችው።
አላመናጨቀኝም።
የምትፈልጋቸውን ነገሮች አላገኘችም። ስለዚህ የምትሮጠው ያጣችውን ነገር ወደ ማግኘት ነው ተከትላ የምትሮጠው። ይሄኛውን መጥቶ አልሰጣትም። ደግሞ የወንድሟን ስም ነው የያዘው።
Exact ቢኒያም ተብሎ አንዳንድ ስሞች አሉ ለእንደዚህ አይነት ነገር ያልተወከሉ። አሁን ለምሳሌ ሙሴ ተብለህ ዩ ካንት ቢ ጋንግስተር።
ባይሆን ተስፋዬ ምናምን ይሻላል።
ገብቶሃል? ቀይ ባህርን ምናምን አሻግሯል ሙሴና ሙሴ gangster ሊሆን አይችልም። ቢኒያም እንዴት ነው? ቢኒያም የመጽሐፍ ቅዱስ ስም ነው ቢኒያም ተብሎ። ሌላው ነገር አንድን ነገር ስትፈልገው አይመጣም። በቃ አንድ ልጅ በጣም ያይ ነበር ሳልፍ ትምህርት ቤት ወደ ቤት ስትሄድ ቆሞ የሚያይ ልጅ አለ። ዝም ብሎ እንደዚህ አፍጥጦ wow finally አንድ ሰው ደግሞ maybe ሊያይ ሁልጊዜ ወይ እሱ ፍቅር ሊይዘው after 4 months ምናምን ነይ ምናምን ሲለኝ ሲሄድ አንቺ ግን ያለዚህ ጆሮ ጌጥ የለሽም አለኝ። ትልቅ ጆሮ ጌጥ አለ። ቤቴ ሄጄ ለእህቴ ነገርኳት።
የሚገርም ነው።
ምንም የምፈልገውን ነገር አላገኘውም።
እኔ ሳናነሳው እንዳንቀር ሰዓታችን ሄዶ አንድ ነገር ማንሳት እፈልጋለሁ። በጣም ከገረመኝ ውስጥ የዘር ውስጥ ነው እንደ እናንተ ቤት ስነ ጽሁፍ? ምክንያቱም አያትሽ አቶ ማቴዎስ በቀለ እኔ ታሪካቸውን በደንብ አውቃለሁ። ሀገር ፍቅር ቲያትር የነበሩ፣ አንድነት የቲያትር ክበብ የሚባል የመጀመሪያ የቲያትር company ያቋቋሙ፣ በጣም ብዙ ቲያትሮችን የጻፉ ናቸው አያትሽ። አንቺ ባለ ሶስት መጽሐፍ ሆነሻል። ወደፊት ደግሞ ብዙ ትጽፊያለሽ ብለን ተስፋ እናደርጋለን። ወንድምሽ የግጥም መጽሐፍ አለው ዶክተር ሁለት የግጥም መጽሐፍ አለው።
ሁለት የግጥም መጽሐፍ አለው። ወረፋና ከርከሬሻ የሚል።
አዎ፣ በቀደም ሲያነሳቸው ሰምቼ ነበር። Internist ሆኖ፣ ሐኪም ሆኖ specialist Specialist ሆኖ ባለ ሁለት መጽሐፍ ነው።
የውስጥ ደዌ specialist ነው።
እንደገና ባለቤትሽ ደግሞ አቶ አብርሃም ዮሴፍ ነገራ ነገርና ገራገር የተሰኙ ሁለት ግጥም አላቸው። ምን ጉድ ነው?
በእኔ እንጃ እንግዲህ በጂናችን ውስጥ ይኖራል ማለት ነው፣ አላውቅም። ግን እኔ የማውቀው የመጨረሻ ልጅ ነኝ።
እና መሳሳብ አሁን እናንተ ቤተሰብ ውስጥ ይሁን ወደ ጎን vertical ይሁን ቀጥታ ይሁን ወደ ጎንም ሄደ
ሊሆን ይችላል። ገጠመኙም ሊሆን ይችላል። ግን መሳሳብ አለ።
እሱ መሳሳብም አለ። የአንቺ የስነ ጽሁፍ ፍላጎት ሳይታወቃችሁ ባለቤትሽ ላይ አርፎ ይሆናል።
ሊሆን ይችላል። እሱም maybe ያስተዳደጉ በዛ ሊሆን ይችላል። ግን እኔ ቤተሰባችን ውስጥ የማውቀው ያው የአቶ ማቴዎስ በቀለ ስራዎች ተጠርዘው ቤታችን ውስጥ አሉና ሁልጊዜ የማንበብ እድል ነበረ። እኔ እሳቸውን ስራ እኔ የመጨረሻ ልጅ ነኝ። ወንድሜ ኤልያስ ለምሳሌ በእስክሪብቶ ጽፎ በደብተር እወድሻለሁ የሚል ድርሰት ነበረው። ድርሰት ጽፎ ማለት ነው። በደብተር በደንብ በእስክሪብቶና ደብተር ተጠርዞ እና የሰርጉ ዕለት ካባ የሚል ሁለት እየተላለፍን እናነበዋለን። በቃ መጽሐፍ ነው፣ አልታተመም እንጂ መጽሐፍ ነው። ከልጅነት ማለት ነው። ያ ለእኔ inspiration ነው። ወንድሜ ይጽፋል፣ አያቴ ይጽፋሉ። እኔም ነገሮችን ሳየው ሁሉም ነገር በጽሁፍ ነው የማሰፍረው። ሲከፋኝም ሁሉ ነገር ሲሆን ከጽሁፍ ጋር የተያዘ ነው እና I think ሁለተኛ ደግሞ የንባብ ልምድ፣ አባቴ የአየር መንገድ ነበር የሚሰራውና አይሮፕላን ውስጥ የተረሱ ነገሮች በሙሉ ለእኛ ቤት ነው የሚመጡት። የሰው የጣለው መጽሐፍ፣ Time Magazine፣ Newsweek፣ Herald ጋዜጣ፣ everything ቤታችን ውስጥ ማንኛውም ነገር ለንባብ ይመጣል፣ እናነበዋለን።
አጋታ ክርስቲ፣ ዳንኤላ ስቲል፣ እነዚህ የእርቪንግ ዋላስ፣ በሙሉ ብቻ ሰው ጥሎት ከወረደ አይሮፕላን ውስጥ ይፈቅዱለታል፣ ይዞት ይመጣልና በተራ በተራ እየተቀባበል እናነባልና ከንባብ ጽሁፍ ያድጋል።
ሃሮልድ ሮቢንስ ምናምን
ማያነብ ጸሐፊ አለ ብዬ አላምንም፣ እኔ አይመስለኝም። ምክንያቱም ሳታነቢ ልትጽፊ ወይ ሳታነብ ልትጽፍ አትችልም።
እውነት ነው፣
በጣም ከባድ ነው።
እውነት ነው። በጣም ጥሩ ነው። ይሄ መጽሐፍ ከመጽሐፉ ጀርባ እንደማየው የዚህ መጽሐፍ ሙሉ ገቢ የሚውለው ጾታዊ ጥቃት ለደረሰባቸው ኢትዮጵያውያን ልጆቻችን ስለሆነ ለራስዎ ከሚገዙት በተጨማሪ ለወዳጆችዎም በመሸመት የበኩሉን አስተዋጽኦ ያበርክቱ ይላል። እንግዲህ እስቲ ንገሪን፣ ስለዚህ በበጎ አድራጎት ስራ ላይ አንቺ ተሰማርተሽ ነው ወይ ምንድን ነው? ስለዚህ ንገሪን፣ ይሄም አንድ በጎ ነገር ስለሆነ።
አዎ፣ እኔ ባለፉት 16 ዓመታት ውስጥ ስመጣ ኢትዮጵያ እድገት የሚባል የበጎ አድራጎት ድርጅት አለ። ሀገር በቀል ነው። ልደታ አካባቢ ቀበሌ አዳራሽ ተከራይተው ህጻናት ያሳድጋሉ፣ አልባሳት ይሰጣሉ፣ ያበላሉ፣ ያጠጣሉ፣ tutorial ይሰጣሉ። ልጆቹ stigma እንዳይኖራቸው የተለያየ ወርክሾፕ ያደርጉላቸዋል። እና መሳተፍ ጀመርኩ። በየአመቱ ሲሄድ ጊዜ ይሰጡኛል እንዳስተምር ለማስተማር እና እየሄድኩኝ አስተምራለሁ። አንዳንድ ጊዜ መዝናኛ ቦታ ወስዳቸዋለሁ ልጆቹን እና 16 ዓመት ከነሱ ጋር ቀጠልኩኝ ማለት ነው። ከአቅማቸው በላይ የሆነ ልጅ ሲገጥማቸው እንድወስድና እንዳሳድግ ይፈቅዳሉ። እኔም ብቻም ሳይሆን ሌሎች በጎ ልብ ያላቸው ሰዎች። እና በዚህ አጋጣሚ ለእኔም ከዚህ በፊት ሌላ ልጅ ወስጄ ነበር። አሁን ደግሞ ሁለት ሴቶች ልጆች በዚህ በጾታ ትንኮሳ ገጥሟቸው እነሱ እጅ ስር ስለነበሩ አንድ ነገር አድርጊ የምትችይውን አግዢ በሚል ተዋወቅኳቸው። ልጆቹ ሁለት ናቸው እና ለምን መጽሐፉ ታዲያ ለእነሱ አይሆንም በሚል ነው። በእኔ ስር ነው ልጆቹ ያሉት። መታተሙ አንድ በስፖንሰር ነው የታተመው መጽሐፍ። By the way ስፖንሰሬን እዚህ ላይ መግለጽ እፈልጋለሁ። ማክዳ ህዝቅያስ ትባላለች። ግለሰብ ናት። ለንደን ነው የምትኖረው። እንጀራ በሚባል ቢዝነስ አላት እና ነገሩን አማክሪያት በቃ ለበጎ አድራጎት ስለተሰጠ ፈቀደችው ማለት ነው። ወደፊት በደንብ ፌስቡክ ላይ አስተዋውቃታለሁ እና ሙሉ ገቢው ለእነዚህ ልጆች ነው የሚሆነው። ቀጥታ ወደ አካውንታቸው የሚገባ ነው ማለት ነው። ለምንድን ነው ባለፈው አንዲት ልጅ ተደፍራ ነበር እና ፌስቡክ ላይ ሁሉ ሰው ፎቶዋን ለጥፎ ነበርና አዎ እኔ ደግሞ ያ ደግሞ ጥሩ ነው፣ ግን ደግሞ ወደ ድርጊት ሲቀየር ምን ይመስላል?
የባህር ዳሯ ልጅ
ሰው መርዳት እየፈለገ ማድረግ የሚችለው ምናልባት ፎቶ መለጠፍ ሊሆን ይችላል። እኔም ምናልባት አቅም ከሌለ ፎቶ ነው የምለጥፈው። አሁን ግን ስራዬን ይሄንን የጥበብ ስራ ተሽጦ ወደ እነሱ ከገባ ወደ ድርጊት እነዚህ ልጆች ተመሳሳይ ሁኔታ ስለገጠማቸው ወደ ድርጊት እንዲተላለፍ ነው እና ያ ነው አላማው።
በጣም በጣም እናመሰግናለን። በዚህ አጋጣሚ ወይዘሮ ማክዳ ህዝቅያስንም ባሉበት ሆነው ምስጋናችን ድረሰዎት። እንዲህ አይነት በጎ ስራ፣ እንዲህ አይነት መጽሐፍን ሁለት ነገር ነው የሰሩት ወይዘሮ ማክዳ። ደራሲዋ መጽሐፋቸው ሕያው እንዲሆን መጽሐፉን አሳተሙ። የታተመው መጽሐፍ ደግሞ ለምንዱባን ልጆች እንዲደርስ ሊደረግ ነው። ይህ በጣም ትልቅ ስራ ስለሆነ ልናመሰግናቸው እንገደዳለን። በጣም እናመሰግናለን። ሁለት ጥያቄዎች አሉኝ። አንደኛው ጥያቄ ስለ ወደፊት ምን ታስቢያለሽ የሚል ነው። ምን ታስቢያለሽ ስለ ወደፊት የሚል ነው። ሁለተኛው ደግሞ መጽሐፍሽ የት ይገኛል፣ የት የት ይገኛል? አሁን መግዛት የሚፈልጉ አድማጮቻችን እያዳመጡ ነው። ፍላጎት እንደሚያድርባቸው እርግጠኞች ነን። ምክንያቱም መጽሐፉ መጽሐፍ ነው። ዝም ብሎ ለመጽሐፍ ብቻ የተጻፈ ሳይሆን ታስቦበት ታቅዶ የተሰራ የራሱ ዘውግ ያለው፣ የራሱ ፍልስፍና ያለው፣ የራሱ ሀሳብ ያለው፣ አስተሳሰብ ያለው መጽሐፍ ነው እና ሸልፍ ላይ ሊቀመጥ የሚችል እንደ አጻጻፍ ተምሳሌት ሆኖም ሊታይ የሚችል መጽሐፍ ነው። ስለዚህ እንደሚገዙት አውቃለሁ። ግን የት ይገኛል? አንቺስ የመጀመሪያው ወደፊት ምን ሀሳብ አለሽ? ምን ያሰብሽው ነገር አለ? ቀጥለሽ ደግሞ መጽሐፎቹ የት እንደሚገኙ ንገሪኝ።
ወደፊት ማስበው አሁን 2025ን ማስበው ማንበብ ነው። ንባቤን ወደ አማርኛ አድርጌያለሁ። አሁን ካለፈው አመት ጀምሬ ከ classic writer ኦች ኢትዮጵያ writer ኦች ጀምሬ አሁን ወደ ወጣቶቹ መሄድ ነው ማስበውና የአዳም ስራዎችን እያነበብኩ ነው። አሁን ስብሐት ገብረ እግዚአብሔር፣ ዳኛቸው ወርቁ፣ እነዚህን ደግሞ ስጨርስ የወጣትንም አንብቤ ያለው። ለምሳሌ በጣም የወደድኩት እየዳነ ሄደ የምግባር ሲራጅ fantastic storyteller ነው።
የምግባር ሲራጅ
በደንብ አድርጎ ነው የሰራው። አሁንም እነ ቤተ ማርያምን እነዚህን ወጣት የሆኑትን እየጻፉ ያሉትን ከአሁን የሚመጡትን ማንበብ ፈልጋለሁ። ንባቤን አማርኛ ንባቤን ማስፋት፣ አማርኛ ቋንቋዬን ማዳበር፣ ከዛ የሚቀጥለውን መጽሐፌን በአማርኛ ለመጻፍ ሙከራ ለማድረግ ነው አላማዬ በሚቀጥለው።
ግሩም ግሩም ነው።
ምክንያቱም ይሄ መጽሐፍ The Chronicles of the Unseen and Other Short Story አሁን ተተርጉሞ ነው የተረጎምኩት። ብቻዬንም አይደለም፣ ከደራሲ ያዕቆብ ብርሃኑ ጋር አብሬን የተረጎምነው። ለሱም ምስጋና አቀርባለሁ በዚህ አጋጣሚ። እና አሁን ግን እንደዛ እንዲሆን አልፈልግም። በአማርኛ መጻፍ ከቻልኩ እስቲ ልሞክረው።
ስለዚህ በእንግሊዝኛ እያሰብሽ መጽሐፍሽን አቁመሽ በአማርኛ እያሰብሽ መጽሐፍ ልትጀምሪ ነው ማለት ነው።
አማርኛ ላዳብር። አዎ፣ አንድ እሱ ነው። ወይ ደግሞ በእንግሊዝኛ ለምሳሌ አንዱን chapter ከሰራሁት ወዲያውኑ መተርጎም፣ ራሴው ስለተረጎምኩት ግማሹ የዚህ መጽሐፍ ልክ እንደሰራው ወደ መተርጎምና ለአንባቢ በእንግሊዝኛም በአማርኛም ማቅረብ።
ግን ያሰብሽው መንገድ ግን በጣም ጥሩ ይመስለኛል። አሁን ወደ አማርኛ ስነ ጽሁፎች ተመልሰሽ እና ደፍርስን ካነበብሽ እና ወዲያነሽ የምታነቢ ከሆነ
አዎ አዎ፣ በጣም እንደምሰራው እርግጠኛ ነኝ።
እንደዚህ ከሆነ፣ ምክንያቱም አማርኛ በጣም ጥሩ የአማርኛ ችሎታ ነው ያለሽ።
አሁን ስናገር እዚህ interview
የሚመጣው format ኡን ጭንቅላትሽ ውስጥ የተሰራውን format መቀየር ነው። ጭንቅላትሽ ውስጥ የተሰራው format እንደሚመስለኝ ከእንግሊዝኛ ጋር ጊዜ ኖሮን አላነሳ ነውም እንጂ ስራ የመጀመሪያ ስራ ስትጀምሪ በእንግሊዝኛ ቋንቋ ችሎታሽ የነበረሽ እና ምናምን ያመጡት ነገሮች የሰጡሽ እድሎች በእንግሊዝኛ እያሰብሽ እንግሊዝኛ እንድትጽፊ አድርጎሻል።
አዎ አዎ
የምትኖሪበት ሀገር 25 ዓመት ውጭ ሀገር በመኖርሽ ምክንያት አሁን ጭንቅላትሽን format አድርገሽ በአማርኛ የማሰብ campaign ዘመቻ ልትጀምሪ ነው።
አዎ አዎ አዎ፣ ኖሬያለሁ። አዎ፣ እንደዛ ነው። አዎ፣ ምክንያቱም በጣም እየወደድኩት ነው።
ስለዚህ
Miss አድርጌያለሁ። ብዙ ያላነበብኳቸው የአማርኛ ጽሁፎች አሉ። በእንግሊዝኛ በማንበብ ብቻ ከርሜ አሁን ስመጣ ሳየው፣ አሁን የአዳምን ስራ ሳይ በጣም እደነቃለሁ። አምስት መጽሐፍ ነው ያነበብኩት ከአዳም። የመጨረሻው የስንብት ቀለማት 932 page፣ እንደሱ አይነት መጽሐፍ አንብቤ አላውቅም በእንግሊዝኛ።
ገጽ ነው። አዎ ትልቅ ነው።
እውነቱን ለመናገር በጣም chart ሰርቼበታለሁ። ትልቅ ወደ 40 character ኦች ገጸ ባህሪያቶችን አውጥቼ guide map ሰዎች ሊያነቡ ከፈለጉ እንዴት አድርገው navigate ሊያደርጉ እንደሚችሉ።
አይቻለሁ።
እና ይህንን የንባብ ልምድ ለእኔ ብቻም ሳይሆን ለፌስቡክ ተከታዮቼ እንድናነብ የንባብ ዘመቻ ነው አሁን ማድረግ የምፈልገው። ከዛ ራሴ የማጠናከር በንባቡን የምማራለሁ። ከዛ ወደ ሌላው ስራ መቀጠል ነው።
በጣም ጥሩ ነው። እሺ፣ የት ይገኛል መጽሐፎች? የት ይገኛሉ?
መጽሐፌ ጃፋር mainly የሚገኘው በጃፋር ሱቅ ውስጥ ነው። እሱ ነው የሚያከፋፍለው፣ ጃፋር ነው የሚያከፋፍለው። እዛ ሊገኝ ይችላል። እና አሁን ቅዳሜ ደግሞ ልናዘጋጅ ነው።
ዋሊያ።
ዋሊያ መጽሐፍ መደብር ነው።
አዎ ልክ ነው።
እዛ የመጽሐፍ ውይይት እናደርጋለን። Pre-order አድርገው ገዝተው መጽሐፉን ያልወሰዱም እዛ ያገኙታል። ቅዳሜ ነው የምናደርገው። እዛም ላይ
ስለዚህ ቅዳሜ ጠዋት 4 ሰዓት ጀምሮ ደግሞ ዋሊያ 4 ኪሎ ዋሊያ ኤክላስ ህንጻ ጋር ላይ ተጋብዛችኋል።
ሁሉም ተጋብዛችኋል። ስለ መጽሐፉ እንወያያለን። Open mic session ነው የምናደርገው። ሰዎች ማንበብ ከፈለጉ ግጥም ደስ የሚል እናደርገዋለን። መጽሐፉን መግዛት ከፈለጉ፣ መውሰድ ከፈለጉ፣ ግን mainly ሊያገኙት የሚችሉት በጃፋር መጽሐፍ ቤት ቅርንጫፎች ውስጥ ነው ማለት ነው።
የመጨረሻ ጥያቄ፣ ቆይታችን እንዴት ነበር?
በጣም ደስ ይላል። ነጻነት ስለሰጠኝ፣ ምክንያቱም በነጻነት ማውራት ነው የምወደው። ያንን ፈቅዳችሁልኝ ፈቀዳችሁልኝ በጣም ነው ደስ ያለኝ። ግጥሙ አስደነገጠኝ። አነባበብ በጣም ለስሜት ቅርብ ነው፣ ይጋባልና የራሴ ግጥም አልመስላለኝ እምባዬን አመጣኸውና በጣም አመሰግናለሁ። ቆይታችን ይሄ እንዲህ አይነት ፕሮግራም በጣም ደስ ይላል። እውነት ለመናገር በጣም በጣም አመሰግናለሁ። አልጨረስኩም። Actually በጣም ብዙ ልናገር የምፈልገው ተሞክሮች እያሉኝ ነው፣ አለቀብኝ ሰዓቱ። ይሄ ማለት እንግዲህ ጥሩ አድርጋችሁ አዘጋጅታችሁታል። እጅግ በጣም አመሰግናለሁ ጋሽ ተስፋዬ።
እኛም በጣም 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 አድርገን እናመሰግንሻለን። እንግዳችን ሆነሽ የሸገር ቀጥታ ስቱዲዮ ውስጥ ስለቆየሽ በሸገር ባልደረቦች በራሳችን ስም እንዲሁም በአድማጮቻችን ስም በጣም አድርገን እናመሰግንሻለን። በጣም ያሰብሽ ሁሉ እንዲሳካልሽ፣ በጤና እንድትኖሪ፣ ብዙ መጽሐፍት እንድትሰጭን እንመኝልሻለን።
በጣም አመሰግናለሁ።
መልካም ጊዜ እንመኝልሻለን። የተወደዳችሁና የተከበራችሁ አድማጮቻችን እነሆ ከቀኑ 9 ሰዓት ጀምሮ 2 ሰዓት ወይም 120 ደቂቃ ከትዕግስት ጋር አብረን ቆይተናል። ካነሳነው ያላነሳነው፣ ከተናገርነው ያልተናገርነው፣ ከዳሰስነው ያልዳሰስነው ይበዛል። በያዝነው ዝርዝር መሰረት እሷ ሀብቷ ሰፊ ነው። እሷ ውስጧ የነበረው ነገር ብዙ ነው። ሌላ ጊዜ ደግሞ ሌላ እድል ስናገኝ ወደ እነዚህ እንደምንመጣባቸው ተስፋ እናደርጋለን። የእናንተ መልእክቶች በጣም ብዙ መጥተዋል። አዳነ ወርቁ ከኳስ ሜዳ፣ ስንታየው ታደሰ ከመሃል ዳትሰን ሰፈር፣ አዝማቹ ከወለጋ ሰፈር፣ ይስሐቅ ከወሎ ሰፈር፣ መስኪ ከፈረንሳይ ለጋሲዮን፣ ካሳሁን ከኢሲኤ፣ ዜድ ከቄራ፣ ሻለቃ ወልአሳ፣ ንዑል መንበሩ ከአባዶ፣ ይግረማቸው አለምነህ ከሩፋኤል፣ ቤቲ ከቄራ፣ ስመኝ ከአየር ጤና፣ ቹቹ እቴቱ አባተ፣ ዜድ ሙለር፣ ሁሉም ሁላችሁንም በጣም አድርገን ስማችሁን ያልጠራና በቀጥታ ስልክ የላካችሁትም ሁሉ በጣም አድርገን እናመሰግናለን። ግጥሙን ሳምንት እንደገና እንጫወትበታለን። ዛሬ ላይ ግጥም የተጫወታችሁ መልሰን ሳምንት ስማችሁን እንጠራለን።
የጥበብ መንገድ በሸገር 102.1።